ምስጋና ይድረስ ለአላህ በቀንም ማታ፣ ሙስሊም ላረገኝ በፈድሉ በእርሱ ችሎታ። ምስጋና ይድረስ ለአላህ በቀንም ማታ፣ ሙስሊም ላረገኝ በፈድሉ በእርሱ ችሎታ። ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። አልሐምዱሊላሂ አየው የህልሜን አዝመራ የተዘራው ፍሬ አብቦ በቅቶ ሲጎመራ የጠላቴን ደባ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ፣ ውድ ሀገሮች ልጆች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር الحمد لله رب العالمين። ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሀገርና ቦታ የአላሁ سبحانه وتعالى ሰላምና እዝነት ጥበቃ ራህመት ሁሉ አይለያችሁ እያልኩኝ ልባዊ ምኞቴ ነው። ዛሬ ላይ የአላሁ سبحانه وتعالى ፍቃድ ሆኖም ተገናኝተናል። አልሐምዱሊላህ እሱም አልሐምዱሊላህ ዛሬ ላይ ስለተገናኘን እጅግ በጣም ደስ ብሎኛል። ምክንያቱም ከውድ ቻናል ተከታታይ ቤተሰቦች ጋር እጅግ በጣም ደስ የሚልና አሪፍ የሆነ ጊዜ እንደምናሳልፍ ተስፋ አድርጋለሁኝ ኢንሻአላህ። ስለዚህ ዛሬ ላይ እጅግ በጣም ወሳኝና አስፈላጊ የሆነ አጠር ያለ ትምህርት ይዤ መጥቻለሁ። More ለእህቶቼ ቢሆንም ግን ለወንድሞቼም አስፈላጊነት ያለው ትምህርት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን ሁልጊዜ የምለቃቸው ቪዲዮዎች ወደ እናንተ ተደራሽነት ይኖረዋል ማለት ነው። እንዲሁም ደግሞ የቻናል ተከታታይ ቤተሰቦቼ ከልብ አመሰግናለሁ። ምክንያቱም አይዞሽ በርቺ እያላችሁ ከጎን የሆናችሁ ሁልጊዜም እያበረታታችሁ ትገኛላችሁ። جزاكم الله خيرا። ሀሳብ አስተያየት ካላችሁ ደግሞ እኔም ለመቀበል ዝግጁ ነኝ። ኢንሻአላህ comment ላይ አስቀምጡ ማለት ነው። ዛሬ ላይ እንግዲህ ወደ ርዕሳችን የመጣሁበት ርዕስ እንገባለን። ቪዲዮውን እስከ መጨረሻው ፍጻሜ ድረስ ተከታተሉት። ከወደዳችሁትና ከተመቻችሁ ደግሞ like እና share አድርጉ ማለት ነው። ኢንሻአላህ ተከተሉኝ። የዛሬው ርዕስ የሚሆነው እህቴ ሆይ ባልሽን አክብሪው ይላል ማለት ነው። ስለዚህ ክብር ለባል ማለት ነው። ስለዚህ እህቴ ሆይ ባልሽን አክብሪው ስንል ምን ማለት ነው? እህቴ ባልሽን ከምታከብሪው ነሽ ወይስ ከምትገለምጪው ነሽ ወይስ ቦታ ከማትሰጪው ነሽ? ከምን አይነቱ ነሽ? አንቺ በእሱ እንክብካቤ እንደምትፈልጊው እሱም በአንቺ መከበር ይፈልጋል ማለት ነው። ያ ማለት እሱ አንቺን እንዳከብርሽ ንግስት አድርጎ እንዳስቀምጥሽ ትፈልጊያለሽ አይደለ? እሱም ደግሞ አንቺ እንደዛ እንድትንከባከቢው፣ ስለዚህ ልክ አንቺን እንደሚያይሽ እሱንም በዚያው እግር እንድታዩ ይፈልጋል ማለት ነው። ሲያይሽ ደስተኛ ሆነሽ ፈገግ ብለሽ ልትቀበዩ ይፈልጋል። የቤቱ ንጉስ መሆን ይፈልጋል። ባል አባወራ መባል ይፈልጋል። ሲያዝሽ እሺ ልትይው ይፈልጋል። ሀሳብ ካለሽ ከዚህ ከዚህ አንጻር ቢሆንስ ብለሽ ልታጋርቢ ይፈልጋል። በግልሽ ሀሳብን መወጣት የለብሽምና ማለት ነው። የሆነ ነገር ከልክሎሽ በጥሩ አቀራረብ ቅረቢው፣ ዞሮ እሺ ይልሻል ማለት ነው። ባልሽ ዘንድ ተወዳጅ የሚያደርግሽ ዘንድ ታማኝ ልትሆኝለት ይፈልጋል። ታማኝነት በየትኛውም ቦታ አስፈላጊ ቢሆንም ግን በትዳርሽ መካከል ለባልሽ ደግሞ ታማኝ እንድትሆኝለት ይፈልጋል ማለት ነው። ባልሽ ውሸት እንድትዋሺው እንዲሸሸውጀው በፍጹም በፍጹም አይፈልግም። ገባሻ? ስለዚህ ባልሽ ዋሽተሹ ከሚያስወግንሽ፣ ባልሽ ዋሽተሹ ከሚያመሰግንሽ እውነቱን ነግረሹ ቢያገልሽ ይሻልሻል። ወንድ ልጅ በተፈጥሮ እውነተኛ ሴትን ይወዳልና ማለት ነው። ባልሽ ከውጭ ሲገባ መብራት መስለሽ ፏ ብለሽ ጠብቂው። ራስሽን ጠብቂ፣ ራስሽን በጥሩ መዓዛ ሆነሽ ጠብቂው ማለት ነው። ውበትሽ ለባልሽ ይሁን ማለት ነው። ሌላው ደግሞ ወንድ ልጅ ራሷን የምትጥል ሴት ብዙ ወንዶች አይወዱም። ሁሉም ሳይሆኑ መልካም ወንዶችም እጅግ ራሷን የምትጠብቅን ሴት ይወዳሉ። በአንቺ ጥሩ ነገር እንዲስማማም አድርጊው። በድኑ አበረታቹ፣ ችላ እንዳትዩ። በሱና ጾሞች ላይ አበርቹ። ሀሳቡን ተካፋዩ። እኔም ብቻ ስማ አትበይ። ወንድ ልጅ ወሬ ማብዛት አይወድም። ጠንቀቅ በይ። ብዙ ላውራ አትበይ። በትንሽ ንግግር መልካም ነገራቶችን አውሪለት። ቀን የሰማሽውን ያየሽው ሲገባ አትዘርዝሪለት። አይቶ እንዳላየ ሰምቶ እንዳልሰማ ብልህ ሴት ሁኚለት። በለስላሳ ቃል አናግሪው ማለት ነው። ስለዚህ ባልሽ ንግስት ያደርግሻል ማለት ነውና በዚህ ነገር ላይ ጠንቀቅ ልትይ ይገባል ማለት ነው እህቴ። እነዚህ ነገራቶች ካደረግሽ ባልሽ በአንቺ ደስተኛ ይሆናል ማለት ነው። መልካም። ሌላው ደግሞ እንግዲህ ወደ ሌላው ርዕሳችን ስንገባ አጠር ያለች ግጥም አለች በስተመጨረሻ ማለት ነው። አዳምጧት። ኦክታይ ልክ እንደ ውቧ ጀነት ሁኚ፣ ሁሉም ሰው የሚመኛት፣ እሷን ለማየት የሚጓጓላት፣ ለማግኘት ብዙ ጥረት የሚያደርጉላት፣ የሚገባው ሰው እንጂ የማያገኛት ይህች እንስት እህቴ ናት። እንዲሁም ሌላኛ በነብዩ ሱና አግባት አግባት በሐላሉ በነብዩ ሱና የሀራሙን መንገድ ወዳ ብለህ ተውና አስገባት ከቤትክ ያችን የዲን ጀግና ሰለፍይን እህት ባለ ሂጃብ አይና። ወንድሜ ጊዜ አትፍጅ ትንሽ ላጥናት እያልክ በሀራሙ መንገድ ድምጿን እየሰማክ ላ ተቅረቡ ዚና ብሏል እኮ ጌታክ። ማጥናቱን ተውና ለአንድዬ ጌታክ እስቲኻራን ስገድ ሀሊቁን አማክረክ ከቤትክ አስገባት ቶሎ ኒካ ስረክ ይላል ማለት ነው። ስለዚህ ይሄ ግጥም መልእክት አለው ለእህቶችም ለወንድሜም ማለት ነው። እና በትዳር ላይ የምትኖሩ እህቶች አላህ ሷሊህ ያድርጋችሁ። ወንዶችም አላህ ለሚስቶቻችሁ ሷሊሆች ያድርጋችሁ። ትዳርን ለምትመኙም አላህ ሱብሓነሁ ወተዓላ ሷሊህ የሆነውን ትዳር አላህ ይወፍቃችሁ። ስለዚህ ለዛሬ የነበረን ቆይታ ይህንን ይመስላል። በሌላ ቪዲዮ እና ርዕስ እስከምንገናኝ ድረስ የምንወዳት የምናከብራት እማማ ኢትዮጵያ ሀገራችን ለዘላለም ትኑር እያልኩኝ በዚህ ልሰናበትሽ እወዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye።